ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ፕሮግራማችን ዛሬም እንደ ትናንቱ ወደ እናንተ መድረሳችን ጀምረናል። አብረናችሁ ቆይታ የምናደርገው ባልደረቦቼ በላይ ማናዬ፣ አለሙ አራጌ እንዲሁም ደግሞ ከመላው ስቱዲዮ ባለሙያዎች ጋር ውይይቱን እየመራው ሙሉጌታ አንበርብር አብሬያችሁ ቆይታ አደርጋለሁ። አብራችሁ ነው። አመሰግናለሁ። እንግዲህ የዛሬ መወያያ ርዕሳችን ጉባኤ አማራ የትብብር መድረክ ውይይት እና የታገቱ ተማሪዎች ጉዳይን በእነዚህ ጉዳይ ላይ በዋነኝነት እያወራን ቆይታ የምናደርግ ይሆናል። እንግዲህ በባህር ዳር ከተማ ጉባኤ አማራ በሚል የተለያዩ ዝግጅቶች ተካሂደዋል። የጋራ ራዕይ ግብ ለአማራ ሕዝብ ዘለቄታዊ አንድነትና ሁለንተናዊ ስኬት ይላል መሪ ቃሉ። መጋቢት 2 ቀንና 3 ቀን 2012 ዓ.ም በባህር ዳር ከተማ በአማራ ምሁራን መማክርት ጉባኤ፣ የአማራ ክልል መንግስት፣ የአማራ ብሔራዊ ንቅናቄ አብን፣ የአማራ ክልል ብልጽግና ጽህፈት ቤት፣ የአማራ ማህበራዊ ራዕይ ግንባርና ሌሎችም የተሳተፉበትና ይህን ዝግጅት የተሳተፉበት የሚዲያ ባለሙያዎች፣ ምሁራን እንዲሁም ደግሞ የክልሉ ከፍተኛ የመንግስት ባለስልጣኖች እንዲሁም ደግሞ በክልሉ እንቅስቃሴ የሚያደርጉ ሌሎች ተቃዋሚም የተፎካካሪ የፖለቲካ ፓርቲ አመራሮች፣ አክቲቪስቶች እንዲሁም ደግሞ የፌዴራሉ ምክትል ጠቅላይ ሚኒስትሩን ጨምሮ ለሁለት ቀን የተለያዩ ዝግጅቶች እንደተደረገ በተለያዩ ሚዲያዎችም ተዘግቧል። ይህን ምክንያት በማድረግ እንግዲህ መጋቢት 3 ቀን ይሄ የውይይቱ ወይም ደግሞ ጉባኤ አማራ መግለጫ ሰጥቷልና ከዚህ ጋር ተነስተን መግለጫው እንዴት አገኛችሁት በሚል ብንጀምር አለሙ።
መልካም። እንደው ወደ ውይይቱ ግምገማ ከመሄዳችን በፊት የተወሰኑ ዋና ዋና የተነሱ ነጥቦችን ብናይ፣ መሪ ቃሉ አንተ እንደጠቀስከው ሆኖ አዘጋጆች አሉ። አዘጋጆች የአማራ ብሔራዊ ክልላዊ መንግስት፣ የአማራ ምሁራን መማክርት ጉባኤ፣ የአማራ ብሔራዊ ንቅናቄ አብንና የአማራ ማህበራዊ ራዕይ ግንባር የተሰኙት አካላት ናቸው ጉባኤውን ያዘጋጁት። በጉባኤው የተለያዩ ውይይቶች ከተካሄዱ በኋላ የአቋም መግለጫ ወጥቷል። ከዛም የአቋም መግለጫ እንደተረዳ ነው የአማራ ሕዝብና በክልሉ የሚኖሩ ማህበረሰቦች አጠቃላይ ግብና ራዕይ በአጠቃላይ በኢትዮጵያ እኩልነት፣ ሰላምና ነጻነት የሰፈነባት፣ ሁሉም ዜጎች በየትኛውም የሀገሪቱ አካባቢ ተንቀሳቅሰው መኖር የሚችሉባትን ኢትዮጵያ እውን ሆና ማየት እንደሚሹ ነው የተነሳው። በሌላ መልኩ ደግሞ በጨቋኝና ተጨቋኝ ትርክት በአማራ ሕዝብና በክልሉ በሚኖሩ ብሔረሰቦች ላይ ይደርሱ የነበሩ በደሎች ለአንዴና ለመጨረሻ ጊዜ ማክተም እንዳለባቸው የተነሳ ሲሆን፣ ከዚህም ጋር ተያይዞ የህገ መንግስት ማሻሻያ፣ የድንበርና የወሰን የማንነትና የወሰን ጉዳዮች፣ ከክልሉ ውጭ ያሉ የፖለቲካ ውክልና እና ተያያዥ የኢኮኖሚ ተጠቃሚነት እና ተያያዥ ጉዳዮች መልስ ማግኘት እንዳለባቸው፣ ለዚህም ደግሞ አብሮ መስራት እንዳለበት እዛ የተሰበሰበው አካል አብሮ ለመስራትም እንደተስማማ የሚገልጽ ሲሆን፣ ተሳታፊዎች በክልልና በሀገር አቀፍ ደረጃ ላሉ ጉዳዮች እና አጠቃላይ የተገለጸውን ዓላማ ግብ ለማድረስ አብረው እንደሚሰሩ እንደተስማሙ የሚገልጽ ሲሆን፣ የአማራ ሕዝብ የጋራ ግብና ራዕይ የተራዘመ ትግልና ጊዜ የሚጠይቅ ቢሆንም ግን አንገብጋቢ የሚባሉ ችግሮችን ለመፍታት ደግሞ አጠቃላይ እዛ የነበረው አካል አብሮ መስራት እንዳለበት ቃል የገቡበት ሁኔታም ተገልጿል። ከዚህም በተጨማሪ በክልሉ ሕግና ስርዓት እንዲሰፍን፣ ንግድና ኢንቨስትመንት እንዲነቃቃ፣ የወጣቶች ስራ እድል ፈጠራ የተሻለ እንዲሆን አሁንም አብረው ለመስራት ቃል እንደገቡ ያየነው ነው። አርሶ አደሩ፣ ምሁራኑ፣ ማህበረሰባዊ አንቂው፣ የሚዲያው አካላት፣ የፖለቲካ ፓርቲዎች፣ በውጭ የሚገኘው ዲያስፖራ የአማራን ስነ ልቦናና ባህል ባከበረ መልኩ የአማራን ፍላጎቶችና ጥያቄዎች ለማስመለስ አብሮ ለመስራት በጋራ ለመስራት ቁርጠኛ እንደሆኑና በዛም ጉዳይ ላይ ስምምነት እንደደረሱ የተገለጸ ሲሆን፣ በመጨረሻም የጋራ የቃል ኪዳን ሰነድ በማዘጋጀት ነው ውይይቱን ያጠናቀቁት። በዚህም በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች፣ ሀገር ሽማግሌዎችና የሲቪክ ማህበራት የተካተቱበት የትብብር መድረክ በምሁራን መማክርቱ ሴክሬታሪያትነት የሚመራ ሲሆን፣ ወደፊትም ወጣቶችንና ከክልሉ ውጭ ያሉ ወገኖችን በማካተት ወደ ማስፈጸም ሰነዱን ወደ ማስፈጸም እንደሚገባ በመግለጽ በስምምነት የተጠናቀቀ መሆኑን ነው አጠቃላይ መግለጫው የሚያትተው። ሙሉጌታ።
እሺ፣ በላይ ዱና ተስተ።
እሺ፣ አመሰግናለሁኝ ሙሉጌታ። የጉባኤውን መንፈስ እንግዲህ በአጠቃላይ አለሙ እንደገለጸው ሆኖ የተሳታፊዎችን ስብጥርም ስናይ በአንጻራዊነት ይህ በጣም ጥሩ የሚባል ጅምር ነው። የአማራ የፖለቲካ ኃይሎች፣ ምሁራን፣ ሌሎች የተለያዩ ማህበረሰቦች በአንድ ላይ ተገናኝተው ስለ አማራ ሕዝብ ዕጣ ፈንታ፣ ስለ ወደፊት ራዕዩና አጠቃላይ የሚገጥሙትን ፈተና መወያየቱ በጣም ትልቅ ነገር ነው። ይህም መድረክ ያዘጋጁ አካላት ትልቅ ስራ ሰርተዋል ብዬ ነው የማስበው። ጉባኤውም ቀጣይ እንደሆነ ነው የተጠቆመው። ይሄ ጉባኤ አማራ አንድ ነው። ጉባኤ አማራ አንድ ነው ማለት ሌሎች ጉባኤዎች በተከታታይ ይደረጋሉ የሚለውን ፍንጭ የሚሰጥ ነው። ምናልባት እኔ እንደ አንድ ከተሳታፊዎቹ ስብጥር አንጻር ምናልባት ምን ያህል ተሄዶበታል የሚለውን በትክክል ማረጋገጥ የሚጠይቁ ነው። ነገር ግን በሰፊው የሚንቀሳቀሱ የአማራ የዲያስፖራ አንቂዎች በዚህ ጉባኤ ቢሳተፉ መልካም ነበር ብዬ አምናለሁኝ። በከፍተኛ ደረጃ የአማራ ሕዝብ ጥያቄዎችን ወደፊት በማምጣት ብዙ ትግል ያደረጉ የአማራ ተወላጅ ኢትዮጵያውያን በውጭው ዓለም ይኖራሉ። ከዛ አንጻር በሰፊው የሚታወቁ ሰዎችን እንኳን በጉባኤው አለመመልከታችንን መታዘብ ይቻላል። ስለዚህ እንዲያው እንደ አንድ ጉድለትና ወደፊት ጉባኤ አማራ ሁለት ሶስት እያለ ሲቀጥል የዲያስፖራውን በተለይ ደግሞ በጣም በንቃት የሚሳተፉ የማህበረሰብ አንቂዎች እንዲሳተፉ ቢደረግ የበለጠ የመግባባቱን ሂደት ያፋጥነዋል ብዬ አምናለሁኝ። መፍትሄም ደግሞ ማመንጨት የሚችሉ አቅም ያላቸው ሰዎች እንዳሉ ከሚያደርጓቸው እንቅስቃሴዎች እንታዘባለን። ስለዚህ እሱ ምናልባት አንዱ ለቀጣይ ጉባኤው ሲደረግ እንደ ጥቆማ ማድረግም ያስፈልጋል። ምናልባት እንግዲህ ወደዚህ ወደ ጉባኤው ለመምጣት የተለያዩ ችግሮች ሊኖሩ ይችሉ ይሆናል። እሱን ዝርዝር መረጃውን በአዘጋጆቹ በኩል ቢገለጽ መልካም የሚሆን ሆኖ የጸጥታም የሌሎችም ስጋት ካሉባቸውም ዋስትና ተሰጥቷቸው በከፍተኛ ደረጃ እንዲመጡና እንዲሳተፉ መወትወት ያስፈልጋል ብዬ ነው የማስበው። እሱ ወደፊት ይስተካከላል ብዬ አምናለሁ። በጥቅሉ የአማራ ሕዝብን በተመለከተ በሰፊው የሚንቀሳቀሱ ተዋንያን በእንደዚህ አይነት መድረክ በአንድ ላይ መገናኘታቸው በጣም ትልቅ እምርታ ነው፣ ትልቅ ጅምር ነው። በኋላ ጉባኤው
አይነት እንግዲህ የተሳተፉት አብዛኛዎቹ እንደምናየው ክልሉ ላይ የሚንቀሳቀሱ ተፎካካሪም እንዲሁም ደግሞ ገዢ ፓርቲ ያሉበት የሚዲያ ባለሙያዎች፣ አክቲቪስቶች እንደ አይነት ናቸውና እንደዚህ መሰባሰባቸው ምንድን ነው ጥቅም የሚኖረው?
በጣም ትልቅ ጥቅም አለው። አንደኛ ነገር አሁን እንግዲህ የአማራ ሕዝብ ለከፍተኛ ችግር የተዳረገው አንድም ያለውን አቅሙን በአንድ ላይ አሰባስቦ ካለመጠቀም ነው። እርስ በርስ በመገፋፋትና በመናቆር የመፍትሄው ሳይሆን የችግሩ ምንጭ ሆኖ የሚያገለግል የፖለቲካ ኃይል elite የነበረበት ሆኖ ስለዘለቀ በከፍተኛ ደረጃ ተጎድቷል ሕዝቡ። የፖለቲካ ውክልናውም በዚያው መጠን በእጅጉ እየተገደበ ሆኖ ነው የቆየው። ከክልሉ ውጭ የሚኖረው አማራም እዛው ክልሉ ውስጥ የሚንቀሳቀሱም ሆነ በሀገር አቀፍ ደረጃ ተመዝግበው የሚሰሩ የፖለቲካ ድርጅቶች በጋራ የሚሰሩባቸውን ጉዳዮች ወደፊት ለመለየት አይን ገላጭ ነው ብዬ ነው አስበው። እኔ አሁን በፊት የመፈራረጅ ነገር ነው የነበረው። ከማን ጋር ቁጭ ብለህ ታወራለህ የሚለው በመሰረቱ በፖለቲካ ብዙ አንድምታ ያለው ቢሆንም በአማራ ሕዝብ ጥያቄዎች ጉዳይ ግን ያለህን ጥቃቅን ልዩነቶች ወደ ጎን ገፍተህ በጋራ የምትሰራባቸውን ጉዳዮች ደግሞ እየተመካከርክ ተሳትፎ ማድረግ ያስፈልጋል። የአማራ ምሁራን መማክርት ጉባኤ ትልቁን initiative የወሰደው እሱ ይመስለኛል። የሚያስመሰግን ጥሩ ጅምር ነው ብዬ ነው ማምነው። መቀጠልም አለበት። በተለይ በተለይ ዳርና ዳር ሆነው የሚገፋፉ የፖለቲካ ድርጅቶች፣ የፖለቲካ መሪዎች መገናኘታቸው በጣም ትልቅ ነገር ነው። ምሁራንም ቢሆን በየትምህርት ተቋማቱና በየቢሮው የነበራቸውን የታጠረ ግንኙነት ወደ አደባባይ ማምጣታቸው፣ በዚህ ደረጃ ውይይት ለማድረግ መመካከራቸው፣ ወረቀቶችን ማቅረባቸውና ከማህበረሰብ አንቂዎችም እንዲያው ከሩቅ የመጠራጠር እይታ ወጥቶ በጋራ መምከር ጅምሩ አንድምታው ትልቅ ነው ብዬ ነው ማምነው። ለሌሎች የፖለቲካ ኃይሎችም ከአማራ ሕዝብ ጥቅም በተጻራሪ የቆሙ የፖለቲካ ድርጅቶች እንዳሉ ይታወቃል። ከኢትዮጵያ ለመነጠልም የሚፈልጉ የፖለቲካ ድርጅቶች እንዳሉ ይታወቃል። የአማራ ሕዝብ የፖለቲካ ኃይሎችና ምሁራን አንቂው የተለያዩ ማህበረሰብ ክፍሎች እንዲመሰባሰባቸው ለድርድርም ጥሩ ነው። አንዳንድ ጊዜ የራስ መከፋፈል በራስ በኩል ያለው ክፍተት ነው ለእነሱ ጉልበት ሰጧቸው የቆየው። ስለዚህ ከአማራ ሕዝብ ጥቅም ተጻረው የቆሙ ኃይሎችንም ለመታገል በጋራ የበለጠ ጉልበት ይፈጥራል ብዬ ነው የማስበው። ከክልሉ ውጭ የሚኖሩ አማራዎችም በእንደዚህ አይነት ሁኔታ ተሳታፊዎች ሆነው መቅረብ አለባቸው። ችግሮቻቸውን ማስረዳት አለባቸው። በጣም ከነሱ መደመጥ ከነሱ መስማት አለበት። ሌላውም በክልሉ ውስጥ የሚኖረው አማራ ያው እንግዲህ የአማራ ሕዝብ ከኢትዮጵያ የተነጠለ ጥያቄ የለውም። በኢትዮጵያዊነት በየትኛውም የኢትዮጵያ ክፍል በጋራ ከሌሎች ወገኖች ጋር ተስማምቶ ለመኖር እኔ ምን አይነት መንገድ ነው መከተል ያለብኝ? እንዴት ብሄድ ነው ያንን ስምምነት መፍጠር የምችለው? ጥቅሜ ባለሁበት ቦታ የሚከበረው እንዴት ሲሆን ነው የሚለውን ነገርም መፍትሄ ለማፍለቅ ጥሩ ጅምር ነው ብዬ ነው የማስበው። ብዙ የሌሎች ወደረኛ የፖለቲካና የኢሊት ኃይሎች ብዙ ጉባኤዎችን አድርገዋል ካሁን በፊት። አሁን ይሄ ለውጥ መጣ የሚባለው ጊዜ የ2 ዓመት ጊዜ ከመምጣቱ በፊት ራሱ ብዙ ጉባኤዎችን ያደረጉ ኃይሎች አሉ። እኔ እንግዲህ እነሱ ማድረጋቸው ጥሩ ነው፣ የቤት ስራቸውን እየሰሩ ነው። በአማራው በኩል ይሄ ነበር ጎድሎ የነበረው። ለምሳሌ የኦሮሞ Studies Association የሚባል አለ። እሱ በየአመቱ በየ2 አመቱ እንዲህ አሜሪካ ጉባኤ ያደርግ ነበረ፣ ይታወቃል። ወረቀቶችን ያወጣል። በኦሮሞ ሕዝብ ጥያቄዎች ላይ ይወያያል፣ articulate ያደርጋል። እንዴት ይፈቱ የሚለውን መፍትሄ አቅጣጫ ያስቀምጣል። አሁን የጉባኤ አማራ ዘግይቶም ቢሆን በእንደዚህ አይነት ሁኔታ መጀመሩ ትልቅ ነገር ነው ብዬ ነው የማስበው። እንደ አስፈላጊነቱ በአመት ሁለቴ በየአመቱ እንደዚህ እየተገናኘ መምከር፣ የመፍትሄ ሀሳብ ማመንጨት በእጅጉ የሚጠበቅበት ኃይል ነው እና ለዛ ጅምሩን አድርጓል ብዬ ነው የማምነው።
ተጨማሪ ያለ ወደ ሌላኛው ጉዳያችን ከመሻገራችን በፊት።
መልካም። እንግዲህ መጀመሪያ እንደው መሰባሰብ በራሱ ትልቅ ነገር ነው። ሌሎች ትንታኔዎች እንዳሉ ሆኖ ግን መሰባሰብና መነጋገሩ በጣም ትልቅ ነገር ነው። ከዚህም በላይ የጋራ ግብና ራዕይ መሰነድ አለመቻል ነበር አንዱ ትልቅ ችግር የነበረው። ከዚህ አንጻር የጋራ ግብና ራዕይ ለአማራ ዘለቄታዊ አንድነትና ሁለንተናዊ ስኬት በሚል መንፈስ መድረክ ማካሄድ በራሱ ትልቅ ቁም ነገር ያለው ነው እና መድረኩ በጣም በበጎ መልኩ የሚታይ ሆኖ ነው ያገኘሁት። ለአማራ ሕዝብ በአጠቃላይ ለአማራ ሕዝብ ነባራዊ እውነታ፣ የአማራ ሕዝብ ያሉበትን ችግሮች፣ ኢትዮጵያዊ የፖለቲካ ፍላጎት፣ የራሱ ፍላጎቶች፣ በክልሉ ውስጥ የሚኖሩ ሌሎች ብሔሮችን ባከበረ መልኩ ይሄ ጉባኤ ይሄ መግለጫ አጠቃላይ የሁሉንም እዛ ውስጥ ያሉትን ብሔሮችን ፍላጎት ያማከለ እንደሆነ ነው የተገለጸው እዚህ ላይ እና እንደ አጠቃላይ በጣም በጎ የሚባል ነው። ከዚህ አንጻር ስናየው ምናልባት ቅድም በላይም ስጠቅሰው የነበረው ሌሎች ኃይሎችም እንዲህ አይነት መድረኮችን ቢያካሂዱም ለምሳሌ እንደ ኦሮሞ Studies Association ያሉት በተለይ በኢትዮጵያ ብሔሮች ላይና በአጠቃላይ በኢትዮጵያ ቀጣይነት ላይ ችግር የሚፈጥር አይነት ጥናት በአብዛኛው ይታያል እዛ አካባቢ። ይሄ የጋራ ራዕይና ግብ ብሎ የተቀመጠው በራሱ ለሌሎች ኢትዮጵያውያኖች በጎ ነገር እዚህ የአማራ ኃይል ባህር ዳር ላይ ስብሰባ ሲያደርግ ለኢትዮጵያውያን ትልቅ በጎ ነገር ይዞ ነው የመጣው። ግብና ራዕዩ የሚለው ይህንን ነው። ነጻነት፣ እኩልነት፣ ፍትህ የተከበረባት ኢትዮጵያን እውን ሆና ማየት የሚል የጋራ ራዕይ ይዞ የተነሳ ነው። ስለዚህ ይህንን ጉባኤ ምን እየተደረገ ነው የሚለው ሌሎቹ የኢትዮጵያ ሕዝብ ለነሱም በጎ ነገር ይዞ የመጣ ጉባኤ እንደሆነ ማየት የሚቻል ነው። ከዚህም ባሻገር በጨቋኝ ተጨቋኝ ትርክቱም የወሰን የህገ መንግስት ማሻሻያና ሌሎች ጉዳዮች መነሳታቸው በጎ ነው። ይህንን ወደ ኋላ ላይ እመጣበታለሁ። እንዲሁም ደግሞ የአማራ ጥያቄዎች በአብዛኛው የተራዘመ ትግልና ጊዜን የሚጠይቁ ናቸው የሚልም ነጥብ አለበት። ይሄን ሲል ምን ማለት ነው የሚልም አለ። ከዚህም ባሻገር ዲያስፖራው፣ ምሁራኑ፣ አርሶ አደሩ፣ ሁሉም አካል የአማራን ጥያቄዎች ለመፍታት በሚያደርገው የጋራ ርብርብ ላይ የአማራን እሴት ባከበረ መልኩ መሆን ይገባዋል። ለዚህም ቃል ገብተናል የሚለው መርህ በጣም ትልቅ ቁም ነገር ያለው የአማራ ባህልና እሴት ምንድን ነው? የፖለቲካ ባህሉ፣ የፖለቲካ እሴቱ፣ ማህበራዊ፣ ኢኮኖሚያዊ ሁሉም ፍልስፍናዎቹ ትልቅ ቁም ነገር አላቸውና ይሄንንም ማየት በጣም የሚጠይቅ ነው። ከዚህም ባሻገር ግን ይሄንን እንደ ጥሩ ነገር እንውሰድና ጉባኤው ማድረግ ያለበት ወይም ደግሞ እንደው አይቷቸው ቢሆን የምላቸው ሀሳቦች አሉኝ። ከአዘጋጆቹ ስጀምርልህ አራቱም አዘጋጅ ተብሎ የተጠቀሱት የፖለቲካ ኃይሎች ናቸው። ከአማራ ብሔራዊ ክልላዊ መንግስት ውጭ በአማራ የብልጽግና ፓርቲ ጽህፈት ቤት አብንና የአማራ ማህበራዊ ራዕይ ግንባር ናቸው ያዘጋጁት። ምሁራን መማክርት በዋነኝነት። እንዲህ አይነት ሂደቶች ላይ ግን የሲቪክ ማህበራት አብረው ተሳትፎ ቢያደርጉ ለወደፊት train ለማድረግ መድረኩ ላይ ተገኝተዋል። ግን ጉባኤውን በማዘጋጀትም እንዲህ አይነት ልምዶች ቢቀመሩ በጎ ነው። ከተሳትፎ አንጻር ካየነው ከክልሉ ውጭ ያሉ ወገኖቻችን አሁን ሰነዱን በማስፈጸም ረገድ እነሱንም ባካተተ መልኩ ሰነዱን ወደ ማስፈጸም እንገባለን የሚል አይቻለሁ። ነገር ግን በዚህ ጉባኤ አዘጋጅነትም ሆነ ተሳትፎ ላይ የነሱን ሚና አላየሁም። ምናልባት በዝርዝር ስላልተገለጸ ይሁን አላውቅም። ግን እንደው ከሌላው በተሻለ እነሱ በተለየ እዚህ ላይ engage አድርገው ወይም ተሳትፎ ካላቸው የተሻለ ችግሩንም የመፍትሄ ሀሳብም ይዞ የመምጣት ነገር አለና ያ ነገር ለወደፊት መታሰብ ይገባዋል።
እሺ፣ ያው እንግዲህ ጉባኤ አማራ በባህር ዳር ተካሂዷል መጋቢትና 2-3 ቀን። እንግዲህ በዚህ በሁለት ቀን ውስጥ የተለያዩ ሀሳቦች እንደተነሱ ሰምተናል። እንግዲህ በዚህ ውይይት ውስጥም በቀጣይ የራሳቸውን ማለትም ምሁራኖች፣ አክቲቪስቶች በተለይም ደግሞ ለአማራ ሕዝብ የክልል የሚለውን ነገር quotation ውስጥ በዘለለ ሌሎች ክልሎች ውስጥ ውጭ ያሉ ከክልሉ ውጭ ያሉት አማራዎችንም በስፋት ትኩረት አድርገው እንደሚንቀሳቀሱ በመግለጫቸውም ያየንበት፣ ለኢትዮጵያ ሁለንተናዊ እድገት ከፍተኛ አስተዋጽኦ ለማድረግ አማራው እንደ ትናንቱ ዛሬም በዚህ መስመር መሄድ እንዳለበት የተለያዩ መረጃዎች ሰምተናል። እንግዲህ እንዲህ አይነት ነገሮች ይበል ነው የሚያሰኙትና በዚህው ቢቀጥል 1 2 3ን 2 3 4ን እንግዲህ በቀጣይ ለመናፈቅ የምንገደድበት ሁኔታ ይፈጠራልና ከዚህኛው አጀንዳ ወጥተን ወደ ሌላኛው ሀሳባችን ስንሻገር የታገቱ ተማሪዎች ጉዳይ ከ100 ቀናት በላይ ሆኗቸዋል። እንግዲህ ከደምቢ ዶሎ ዩኒቨርሲቲ ወደ አማራ ክልል ሲመለሱ የታገቱ ተማሪዎች ነበሩ። ይህን መታገት ተከትሎ በተለይ የሚመለከታቸው የመንግስት አመራሮችም መግለጫ የሰጡበት፣ አክቲቪስቶች ደግሞ ትልቅ አጀንዳ አድርገው እስከ ዛሬም ድረስ እየሞገቱ ያሉበት፣ የተማሪዎች ጉዳይ ለሕዝብ ይፋ ይደረግ እያሉ ያለበት ጉዳይ፣ አስራት ቴሌቪዥንም እንደ ሚዲያ ከኢትዮጵያ ውስጥ ካሉት ሚዲያዎች ማለት ይቻላል በሰፊው ስራ የሰራንበት ጉዳይ ቢኖር አንድ የታገቱ ተማሪዎች ጉዳይ ነው እና አሁንም ስለሚያገባን ይሄ ጉዳይ የታገቱ ተማሪዎች ጉዳይ ከ100 ቀናት በላይ አልፎታል። 100 ቀናት 3 ወር ከ10 ቀን በላይ እንደማለት ነው እና እንግዲህ ይሄ እነዚህ ቀናቶች በርካታ ናቸው። ተነፋፍቀው እንኳን ቤተሰብ ነገ ስትጠብቀው እንኳን እንትን አለና ይሞቱ ይዳኑ የት እንዳሉ በማይታወቅበት ሁኔታ እነዚህ ሁኔታዎች ተዳፍነው ያሉበት ሁኔታ አለ እና መንግስትም ግልጽ መረጃ እስካሁን ያልሰጠበት ለተማሪዎቹ በማሰብ ነው በሚል የተለያዩ መግለጫዎች የሚሰጡበት ሁኔታ አለና እንደው እናንተ በግምገማችሁ እስከ ዛሬ ያለውን በፊት ሲሰጡ የነበሩ መረጃዎችን ጨምሮ አሁን እንደው በታገቱ ተማሪዎች ጉዳይ ያላችሁን አስተያየት ብታጋሩኝ በላይ።
እሺ ሙሉጌታ፣ I think ይሄ የተማሪዎች ጉዳይ እንዲያው እንደ ሰው ስናስበው በጣም እረፍት የሚነሳ ጉዳይ ነው። ወላጆቻቸውን፣ ዘመዶቻቸውን፣ እህት ወንድሞቻቸውን ስናስብ በምን ያህል አሰቃቂ ሁኔታ ውስጥ እያለፉ እንደሆነ መገንዘብ ያስፈልጋል። በተደጋጋሚ ወላጆቻቸውም ለአስራት የሚገልጹትን ነገር ስናዳምጥ ገበሬ ወላጅ የተማሪ ወላጆች አዝመራ መሰብሰብ አቅቶናል እስከ ማለት ደርሰዋል። አንድ አባት ሲናገሩ ባለቤታቸውን ወይም ደግሞ የታጋች ተማሪ ወላጅን ውሃ እንድትቀዳ አልልክም ይላሉ። ምን ያህል በጣም ህመማቸው ምን ያህል አሳማሚ እንደሆነ የምታዩት ውሃ እንድትቀዳ አልልካትም በዛው ትገባብኛለች ብዬ ምን ያህል እንደተጎዱ ያሳያል። እና 100 ቀናት በላይ በእንዲህ አይነት ሰቀቀን ውስጥ ማሳለፍ በእጅጉ በጣም እረፍት ይነሳል። I think መንግስት ይህንን ጉዳይ በተደጋጋሚ ነገሩ ውስብስብ ስለሆነ አንድ መቋጫ ላይ ለመድረስ ተቸግሬያለሁ እያለ ነው የሚገልጸው። በተደጋጋሚም ደግሞ እንደ ሲገለጽም እንደቆየው በተለያየ የመንግስት ኃላፊ የተለያየ መረጃ እየተሰጠ እዚህ ደርሰናል። አሁን ላይ በቅርብ ጊዜ ጀምሮ ተጠርጣሪ የተባሉ ሰዎችን መያዝ ጀምረዋል። እንግዲህ እንዳለን መረጃ ወደ 15 የሚሆኑ ተጠርጣሪዎች እስካሁን መያዛቸው ታውቋል። እነዛ 15 ተጠርጣሪዎች እነማን ናቸው የሚለውን ዝርዝር ነገር አናቅም። ነገር ግን በአስራት አጠቃላይ የችሎት ውሏቸውንም ስንከታተል የቆየ ነው። በይፋም የተገለጸ ስለሆነ የታጋች ወላጆች ማን ነው እህት አንዲት እህትና ሌሎች ደግሞ ሳትታገቱ ታግተናል በሚል ተጠርጥራችኋል ተብሎ የሐሰት ወሬ ከባህር ዳር መጥተው እዚህ አዲስ አበባ በፍርድ ቤት ጉዳያቸው እየታዩ ያሉ ተጠርጣሪዎች አሉ። ሌሎችም ተጠርጣሪዎችን ጨምሮ በድምሩ 15 አካባቢ ተጠርጣሪዎች እንደተያዙ ያለው መረጃ ይጠቁማል። በዚህ ሁኔታ ውስጥ እንግዲህ እኔ I think ያለውን ሂደት ማስቀመጡ በጣም ጠቃሚ ይመስለኛል። ደምቢዶሎ ዩኒቨርሲቲ በአማራ ተማሪዎች ላይ የደረሰውን አጠቃላይ ግፍ በመቃወም ተማሪዎቹ ሙሉ በሙሉ ለቀው ወጥተዋል። መንግስትም ያመነው ወደ 800 ገደማ ተማሪዎች ከዩኒቨርሲቲው ለቀው ወጥተዋል። እንግዲህ እነዚህ የዩኒቨርሲቲ ተማሪዎች
800 የአማራ ተማሪዎች
የአማራ ተማሪዎቹ፣ ሌሎቹ ኢትዮጵያውያን ተማሪዎች ትምህርታቸውን እንደቀጠሉ ነው እንዲያውም የሚታወቀው። ይሄ ራሱ የቻለ ሌላ ሊያሳስብ የሚገባ ጉዳይ ነው። 800 የአማራ ተማሪ ተለይቶ ከወጣ በኋላ ትምህርቱ ቀጥሏል። በጥቅሉማ ወደ 30 ሺህ በላይ ተማሪዎች የአማራ ተማሪዎች ከትምህርት ገበታቸው ውጭ ናቸው አሁን ባለው ሁኔታ። ይህ እንደ ሀገር በትልቁ ቀውስ ነው። ይሄ ትልቅ ቀውስ ነው። ነገር ግን እየተወሰደ ያለው የአማራ ሕዝብ ጉዳይ ብቻ ሆኖ ነው። ይሄ በጣም አሳዛኝ ነው። በተማሪዎቹ የመጀመሪያ ነገር በፌዴራል ተቋማት የሚማሩ ተማሪዎች ናቸው። ጉዳዩ የፌዴራል መንግስት ነው። ማንነታቸውን ሳታይ በጥቅሉ የፌዴራል መንግስት እንደ ዜጋ ጉዳያቸውን ሊከታተልላቸው የሚገባ በሆነ ነበረ። ነገር ግን ያ የሆነ አይደለም። የታጋች ተማሪዎቹ ጉዳይም በዚህ አግባብ የተያዘ ነው ብዬ ነው የማስበው። እኔ በማንነታቸው ምክንያት ለእገታ እንደተዳረጉ ነው እኔ ማምነው። ይህንን ደግሞ ለማረጋገጥ ከታጋቾቹ መካከል እስካሁን በይፋ የታወቁት አማራዎቹ ቁጥራቸውን ማየት ይቻላል። አሁን 17 ተማሪዎች በእገታ ላይ ናቸው ሲባሉ ብዙዎቹ ወላጆቻቸው የት የት አካባቢ እንደሆኑ አድራሻቸው ይታወቃል። መንግስት ላገኛቸው ብሎ ወደ አዲስ አበባ ሲጠራቸውም ከየት ከየት አካባቢ እንደመጡ ይታወቃል። እና ተማሪዎቹ አይን ውስጥ የገቡትና target የተደረጉት ጥቃት የተፈጸመባቸው በማንነታቸው ነው የሚለውን ማረጋገጫ ምሳሌ ነው። በነገራችን ላይ 8 ወላጆች የተማሪ ወላጆች በመንግስት ደረጃ ሄደው ሪፖርት ማድረጋቸው ሲታወቅ፣ ሁለት ወላጆች ደግሞ ወላጆች እዛ የተዘረዘሩ የታጋች ተማሪዎች ስም ዝርዝር አለ። እዛ ውስጥ ልጆቻችን ስማቸው የለም፣ ነገር ግን የእኛም ልጆች ታግተዋል፣ እስካሁን ልጆቻችንን አላገኘንም ብለው ደግሞ ሁለት ተማሪዎች ወላጆች ሪፖርት አድርገዋል። እነዛ ተማሪዎች የት ገቡ? አሁን በምን ሁኔታ ላይ ነው ያሉት? ስማቸው የተጠቀሱ 17ቱ ተማሪዎች በጥቅሉ በምን ሁኔታ ላይ ነው ያሉት? አሁን እኮ አንዳንድ ጊዜ በአማራ ባህል ምናልባት በመላ ኢትዮጵያውያን ባህል እርም ማውጣት የሚባል ነገር አለ። ቁርጥህን አውቀህ እርምህንም እኮ ታወጣለህ። አሁን የእነዚህ ተማሪዎች ጉዳይ ከባድ ያደረገው ቁርጡን አታውቅም። በህይወት አሉ፣ ጉዳት ደርሶባቸዋል፣ በምን ሁኔታ ላይ ነው ያሉት? ለወላጆቻቸውም ከፍተኛ ሰቀቀን የሆነው ይሄ ይመስለኛል። በከፍተኛ ደረጃ ሁልጊዜ እየተሳቀቅ የምትኖርበት ነው። በአማራ ሕዝብ በኩል የተደረጉ እንቅስቃሴዎች እስካሁኑ በጣም ጉልህ ናቸው። ሰሚ ጠፋ እንጂ በአደባባይ በበርካታ ከተሞች በአደባባይ ይሄ ጥያቄ የእኛም ጥያቄ ነው፣ የወላጆቻቸውን ህመም መታመማችን ይታወቅልን ተብሎ እንዲለቀቁ ተማሪዎች ጥያቄው ቀርቧል። መንግስት መጀመሪያ ተማሪ አልታገተም ሲል፣ በኋላ ይህን ያህል ነው የታገተው ሲል፣ በኋላ ተለቀዋል ሲል የተለያየ ማምታቻ ቢሰጥም አሁን እስከ ቅርብ ድረስ በጣም በቅርብ ያለው መረጃ ስለመታገታቸው እርግጠኛ ነው መንግስት፣ አረጋግጠናል የሚል ነው። ማን ነው ያገታቸው? ከታጋቾች መካከል ስንቶቹ በማን እጅ አሉ? አድራሻቸው የት ነው? በትክክል ደምቢዶሎ አካባቢ ታገቱ ተባለ። ከዛ የት ሄዱ? በአካባቢው መከላከያ አለ፣ የአካባቢው አስተዳደር አለ፣ የኦሮሚያ ክልላዊ መንግስት አለ። የኦሮሚያ ክልላዊ መንግስት ጉዳዩ የተፈጸመው ኦሮሚያ ክልል ሆኖ እያለ እንዲያው የኔም አይለውም ጉዳዩን። እስካሁን ባለው ሁኔታ በሚያደርጋቸው እንቅስቃሴዎች ጉዳዩን የኔም ብሎ እንዳልያዘው ነው የሚያመለክተው። የአማራ ጉዳይ ብቻ ሆኖ ነው እየታየ ያለው። ቀደም ብዬ እንደጠቀስኩት ደግሞ የተማሪዎቹ ጉዳይ በፌዴራል ተቋማት የሚማሩ ተማሪዎች ናቸው። ከፌዴራል ተቋማት እስከ ቤት እስኪመለሱ ድረስ ይሄ ጉዳይ የአንድ ክልል ወይም ደግሞ የአንድ ሕዝብ ጥያቄ ብቻ ሊሆን አይችልም። ፈጽሞ ይሄ ሊሆን አይችልም እና ያለው ሁኔታ በጣም አሳሳቢ ነው። እስካሁን ባለው ሁኔታ ቁርጣቸው አለመታወቃቸው ቀደም ብዬ እንደጠቀስኩት እንዲሁ እርም ለማውጣት እንኳን አልመች ብሎ በሰቀቀን መኖር በእጅጉ ከባድ ነው እና መንግስት አሁንም ቢሆን አሁንም ቢሆን ያለውን ጉዳይ ይሄ ደምቢዶሎ ደቡብ ሱዳን ወይም ሌላ ሉዓላዊ ሀገር አይደለም። ከመንግስት ቁጥጥር ውጪ የሆነ ትልቅ ኃይል አለ ለማለትም ያስቸግራል። እውነት ለመናገር አሁን ባለው ሁኔታ በመንግስት እንዲያው እየተገለጸ ያለው ነገሩን በጥንቃቄ ለማየት ነው ይበል እንጂ ግን የበዛ ይመስለኛል። ከ3 ወር በላይ በጣም ብዙ ስራ ሊሰራ ይገባል ብዬ ነው የማስበው። እንዳልኩት ይሄ በኢትዮጵያ ሉዓላዊ ግዛት አንድ አካባቢ ላይ የተፈጸመ ድርጊት እንደሆነ ታምኖ በደንብ ነገሩን መግፋትና ጉዳዩን በቶሎ እልባት መስጠት ያስፈልጋል ብዬ ነው የማስበው። ብዙ ህዝብ በሚሊዮኖች በተለይ ደግሞ ለወላጆቻቸው ደግሞ ይህን ጉዳይ ሁልጊዜም በጉጉት አንድ ነገር እንሰማለን ብሎ የሚጠበቅ መሆኑን መገንዘብ ያስፈልጋል ብዬ ነው የማስበው። እና እስካሁን በእንዲህ አይነት የተድበሰበሰ ሁኔታ ውስጥ መቆየታችን እንደ አጠቃላይ እንደ መንግስትም አቅሙን ጥያቄ ውስጥ የሚከት ኃላፊነትም በምን ያህል ደረጃ እየተሰማን ነው የሚለውን እንድንጠይቅ የሚያደርግ ነውና ብዙ ጉዳዮች ቶሎ መጥራት አለባቸው ብዬ ነው የማስበው።
ጥሩ፣ እዚህ ላይ ሶስት ኃይሎች ይታዩኛል። የተማሪዎቹ መታገት ራሱን የቻለ ለሚገባው ዓለም አቀፍ ጉዳይ ነው። ካልሆነ ደግሞ ለተማሪ ወላጆችና ሌሎች ወገኖች አንድ ህመም ሆኖ ግን ይህንን ጥያቄ ለማስመለስ በሚደረጉ ሂደት ውስጥ ሶስት አካላት አሉ። አንደኛው አካል ወላጆቻቸው እና አጠቃላይ ህዝቡ ጉዳዩን ጉዳይ ብሎ የያዘው ነገር ግን ልጆቹን ከታገቱበት ለማስለቀቅ አቅም ያጣ ህመሙን የሚታመም ብቻውን ያለው ወገን አለ። በሌላ መልኩ ጉዳዩን የሚያድበሰብስ የመንግስት መዋቅር አለ። የሚያድበሰብስ ብቻ ሳይሆን የደበቀም የመንግስት መዋቅር አለ። ይሄ ቅድም በላይ በተለይ የኦሮሚያ ክልል ጉዳዩን በባለቤትነት አለመያዙ እና ሌሎች ጉዳዮችን ስታይ የሚያድበሰብስ የመንግስት መዋቅር አለ፣ በኢትዮጵያ መንግስት ውስጥ ማለት ነው። በሌላ መልኩ በተለይ ከአማራ የተወከሉ ኃይሎች በዚህ የህዝቡን ስሜት በመስማትና ከዛኛው የመንግስት መዋቅር ጋር ላለመላተም እና በሌሎች ምክንያቶች ሊሆን ይችላል ዝምታንም የመረጠ ወይም ደግሞ እስካሁን ያለውን ሂደት የሚመስል እንቅስቃሴ የሚያደርግ ሶስት ኃይል አለ። ሲጠቃለል ግን ተማሪዎቹ ለአሸንፎ ላለው የፖለቲካ ኃይል፣ ለፖለቲካ ፍላጎቱ እንዲሁም ሌሎች የሚያስባቸው እሳቤዎች ይኖራሉ። ግን ለዛ መስዋዕት የተደረጉ ናቸው። መስዋዕት ሆነዋል። አሁን እኛ ቁርጥ ማለት እርም ማውጣት አለ፣ ያሉበትን ማወቅ፣ እኒህን መሰሎች ነገሮች በህዝቡ ዘንድ እንዳሉ ቢታወቅም በእነዚህ ኃይሎች ግን በቃ ግልጽ የሆነ ፍላጎት አለ። እኔ ልጆቹን ያሉበትንም አያውቁም ብዬም መደምደም አልችልም። ያውቃሉ። የሚያውቁበት እድልም ሰፊ ነው። እዚህ ሀገር ውስጥ ነው ያሉት። መንግስት ናቸው። ደህንነት እና የመከላከያ ኃይል ያላቸው ናቸው። ያውቃሉ። ነገር ግን ልጆቹ መስዋዕት ሆነዋል። ይሄ ኃይል የፖለቲካ ኃይል ልጆቹን በማሳወቁ ለወላጆችም ለህዝብም ይፋ በማድረጉ አጣዋለሁ ብሎ የሚፈራው ኃይል አለ ማለት ነው። የሚፈራው ነገር አለ። ስለዚህ ልጆቹን መስዋዕት አድርጓል። መታየት ያለበት ግን አሁንም ሊሰመር የሚገባው መንግስት ይሄ ፍላጎት ካለው ህዝቡ አሁንም ዳግም ወደ ማስገደድ ይህንን ስርዓት ወደ ማስገደድ መሄድ አለበት። ተገዶ ያንን እርስ በርሶ የሚጣረስ መግለጫ እንዳወጣው ሁሉ ተገዶ ልጆቹን ከገቡበት የሚያወጣበትን መንገድ መፈለግ መቻል ይኖርበታል። ከዚህ ውጭ እና ከዚህ በኋላ እምልህ ሌላ ተጨማሪ እድል ከዚህ መንግስት ብዙ መጠበቅ መንግስት አውቆ የሚሰራው ስራ ነው። ተነጋግሮበት የሚሰራው ስራ ነው። አሸንፈዋል። ይሄ ኃይል ልጆችን የሚደብቀው ኃይል already በአሁኑ ሰዓት ያሸነፈ ኃይል ስለሆነ ህዝቡ ትናንት ሰልፍ ወጥቶ እንደጠየቀ ሁሉ አሁንም በተለያዩ አማራጮች ልጆቹን የሚያገኝበትን መንገድ መፈለግ መቻል አለበት። ዛሬ ልጆቹን አግቶ አልሰጥም ያለ መንግስት ነገ ምን እንደሚያደርግ አይታወቅምና በዛ ልክ ቢታሰብ መልካም ነው። ሌሎች ኢትዮጵያውያን እኔ አሁን ሌሎች ኢትዮጵያውያን የሚለው ነገር በጣም እያሳሰበኝ ነው በነገራችን ላይ። ምክንያቱም ሰልፍም የወጣ አካል የለም፣ በተለየ መልኩ እንቅስቃሴ የሚያደርገውም ጥቂት አካል ነው። ከዚህ አንጻር እኔ አሁን መልእክቴም የአማራ ህዝብ አብረው የነበሩ አዲስ አበባ ሰልፍ ሲያስተባብሩ በፖሊስ ሲበተኑ የነበሩ አካላት አሉ። እኒህ ጋር ተናቦ አሁንም ቢሆን ልጆቹን ካሉበት የሚያገኝበትን መንገድ ራሱ መንገዱን መትለም መቻል አለበት። ይሄን በመሽኮርመም ያለው የአማራ የብልጽግና ተወካይም ይሄ እሳት ከሚመጣበት በፊት እንደው ነገሩን ተረድቶ አብሮ ቢሰራ መልካም ነው ነው የምለው።
እሺ፣ አመሰግናለሁ። እንግዲህ የታገቱ ተማሪዎች አሉ። አሳሳቢ ጉዳይ መሆኑን ሁሉም ሰው ያምናል። በተለይ ለቤተሰቦቹ ደግሞ ከባድ ሐዘን እንደሆነም ይታወቃልና ይሄ ባለበት እንግዲህ ከዛሬ ነገ መንግስት መረጃ ይሰጠናል በሚል ህዝቡም እየጠበቀ ነው፣ ቤተሰብን ጨምሮ። ይሄ ባለበት ሁነት ውስጥ እያለን የታገቱ ተማሪዎቹን ለማስለቀቅ ወይም ደግሞ መፍትሄ ለማግኘት ከማን ምንድን ነው የሚጠበቀው?
እስካሁን እንግዲህ ከ100 በላይ ቀናት ባስቆጠርንበት ጊዜ በቂ ልምድ ወስደናል። በህግና በመርህ ኃላፊነት የሰጠነው አካል አለ። ከእገታ ማስለቀቅ ብቻ ሳይሆን እንዳይታገቱ የማድረግ ግዴታ ያለው ኃይልም ነበረ። ያንን የመጀመሪያ ሰላም የመጠበቁን ግዴታውንም አልተወጣም። አሁንም ደግሞ ካሉበት ሁኔታ ማውጣትም አልቻለም መንግስት። ምናልባት ለእኔ መዋቅሩ አቅም ስላጣ ብቻ ሳይሆን ተሳታፊም ስለሆነ ይህንን ማድረግ አልቻለም። ስለዚህ ህዝቡ ማለት አይደለም ልጆቹን ማውጣት መረጃም መስጠት አልቻለም መንግስት። መረጃም የተሳሳተ መረጃም ቅድም እንዳልኩ መስጠት የቻለው ህዝቡ ባደረገው ተጋድሎ ነው። አሁንም እኔ ተስፋዬም አደራዬም 90% የሚሆነው ባለው ነባራዊ ሁኔታ ተስፋዬ ያለው ህዝቡ ጋር ነው። ህዝቡ ዳግም ይህን ጉዳይ አጀንዳ አድርጎ ሊነሳ ይችላል። ይሄ ከምርጫም ከምንም ጉዳይ በላይ ትልቅ ጉዳይ ነው። እኔ አሁን ይገርመኛል እምልህ ሰሞኑን አንዳንድ ማለት አስከፊ በሽታ ሊሆን ይችላል ዓለም አቀፍ ሆኖ ይነሳል። አሳዛኝ ነው። ነገር ግን እኒህ ተማሪዎችን ህይወት በዚህ ደረጃ sense ያደረገው የመንግስት ባለስልጣን፣ sense ያደረገው ባለሀብት፣ ስሜቱን የነካው አጠቃላይ የኢትዮጵያ ህዝብ፣ ብዙ ኢትዮጵያውያኖች አሉ። ግን በትክክል እዛ ጋር ገብተዋል ወይ ስትል አዝናለሁ። እኔ በራሴ ያሳዝነኛል። ለምን ባህር ዳር፣ ጎንደር፣ አዲስ አበባ አልነበረም ለዚህ ጉዳይ መጨነቅ የነበረበት። አሁንም ቢሆን ድሬዳዋ፣ ሐረር፣ ሶማሌ፣ ጅጅጋ፣ ሰመራ፣ ጎፋ በዚህ ጉዳይ ላይ መንቀሳቀስ መቻል ይጠበቅበት ነበር። አሁንም ይጠበቅበታል እና ህዝቡ እንደ አዲስ አጀንዳዬ ብሎ ከዚህ በላይ በነገራችን ላይ ከዚህ በላይ ኢትዮጵያ ውስጥ አሁን አጀንዳ የለም። ለእኔ ለአማራ ህዝብ አጀንዳ የለም። ሰብአዊነት ለሚሰማው ኢትዮጵያዊ ለሆነው ትክክለኛው የኢትዮጵያ ህዝብ ደግሞ ከዚህ በላይ አጀንዳ የለውም እና አሁንም ትልቁን share ሊወስደው የሚችለው እሱ ነው። ትንሽም ደግሞ የሚመጣው ኃይል ጠራርጎ ሊበላ የሚችለው የመጀመሪያው የአማራ ብልጽግና ተወካይ ነው የመጀመሪያው። ሲቀጥል ቤተ መንግስት ያለውም ኃይል ተጠያቂም ነው። በነገራችን ላይ የእኒህ ልጆች መመለስና አለመመለስ እስከ ቤተ መንግስት እንዲ ይሄ እኔ እኮ ለእኔ እኮ አሁን እኮ ቤተ መንግስትም ያለው ኃይል ስልጣን ላይ ፍርድ ቤት እኮ መቅረብ ያለባቸው ናቸው። እኔ why not ማረሚያ ቤትም እኮ መቅረብ ያለባቸው ናቸው። የመጀመሪያው ባለማስጠበቃቸው፣ ሁለተኛው ደግሞ ልጆችን ማምጣት ባለመቻላቸው ብዙ የመንግስት አካላት ተጠያቂ መሆን መቻል ነበረባቸው። አልተደረገም። ተቋም የለንም፣ የፍትህ ተቋም የለም። ህዝቡ በተጋድሎ ልጆቹንም ማስገኘት መቻል አለበት። ያ ካልሆነ ደግሞ ያለውን ስርዓት በሚገባው ቋንቋ ትግል ማድረግ መቻል አለበት ልጆቹን ለማስገኘት። ከዚህ በላይ የፖለቲካ ትግል የለም። ምርጫ ለእኔ ሰከንዳሪ ነው። ልጆቹ በዚህ ደረጃ ላይ እያሉ ቀጣይ ይህንን ስርዓት ይዞ ወደ ምርጫ የሚገባ ህዝብ መኖር ስለሌለበት የነገ ማለት የለበትም። ህዝቡ እንደ አዲስ አጀንዳውን articulate አድርጎ ወደ ትግል መግባት አለበት። ይሄ ከመሆኑ በፊት ግን ይሄንን ታሳቢ አድርጎ መንግስት የሚባለው አካል አሁንም አንዲት የመጨረሻ እድል ልትኖረው ትችላል። ከዚህ በኋላ በነገራችን ላይ እድል አይኖርም። የመጀመሪያው መረጃ እንዲሰጥ አድርጓል ህዝቡ። ከዛም መረጃ እንዲሰጥ ካደረገ በኋላ ይሄን ያህል ጊዜ ለ100 ቀን እድል ሰጥቶታል። ከዚህ በኋላ እድል ሊሰጠው አይችልም። በእኔ ግምት እድል አይኖረውም። ስለዚህ ይህን እድል ቢጠቀምበት፣ ሌላው የኢትዮጵያ ህዝብም ወገናዊነቱን በተግባር ቢያስመሰክር መልካም ነው።
እሺ በላይ።
የተማሪዎቹ ጉዳይ የአንድ ወቅት ጥያቄ እንዳልሆነ መገንዘብ የሚያስፈልግ ይመስለኛል። አሁን እንግዲህ በመንግስት በኩል ህዝቡ ጥያቄውን የተወና የተዘናጋ እንዳይመስለው እሰጋለሁኝ። አሁን ሰላማዊ ሰልፎች ረገብ ሲሉ፣ በተለይ አማራ ክልል አካባቢ ሲደረጉ የነበሩ ከፍተኛ ንቅናቄዎች በአደባባይ የሚታዩት ማለት ነው፣ እነሱ ሲቀንሱ እንዲሁ ጥያቄው ከዚህ በኋላ እየተድበሰበሰ የፈጀሁትን ያህል ጊዜ ፈጅቼ ቀስ ብዬ ያሳውቃለሁ። ይህ ማለት የመታለል ነገር እንዳይኖር እሰጋለሁ። የአማራ ህዝብ ጥያቄውን በአደባባይ ከገለጸ በኋላ አሁንም እየጠበቀ ነው ምላሽ።
ምላሽ እየጠበቀ ነው። ምላሽ ግን የለም። ምላሽ ሳይኖር ደግሞ ሂደት አለ። አንድ የጥያቄ አቀራረብ ሂደት አለ። ሂደቱ አሁን ከዚህ በኋላ ድጋሜ ሰላማዊ ሰልፍ እንደሚወጣ መጠበቅ የለበትም መንግስት። ያንን ሂደት ተሻግሯል ህዝቡ። ወላጆቻቸውም ተንከራተዋል፣ ብዙ ነገር አድርገዋል። ማሰብ ያስፈልጋል። ለሀገርም ለህዝብም ደህንነት ማሰብ ያስፈልጋል። ከዚህ በኋላ የከፋ ነገር እንዳይመጣና ህዝብ ቀጥሎ የሚጠቀመውን የትግል ስልት እንዳይጠቀም መጠንቀቅ ያስፈልጋል። ያንን ለማድረግ ደግሞ የሚፈራና ኃላፊነት የሚሰማው የመንግስት አካል ካለ ቢያንስ ዝቅተኛው ነገር በየዕለቱ በተማሪዎች ጉዳይ ምን እየተሰራ እንዳለና የተደረሰበትን ሂደት ማሳወቅ ያስፈልጋል ብዬ ነው የማስበው። አንዳንዶቹ ለህዝብ መቅረብ ያለባቸው መረጃዎች ይኖራሉ፣ እስካሁን ማይገለጹ። በጣም እኔ እንዲያው እንደ መንግስት ኃላፊነቱን የምንጠይቀው እዛ ጋ ነው። እኔ ነኝ ያገትኳቸው የሚል ኃላፊነት የሚወስድ አካል ስለሌለ ነው ያስቸገረን ይላል መንግስት። ይህን እኮ የመለየትም ኃላፊነት ያለበት እሱ ጋር እኮ ነው። ምን ያህል የተወሳሰበ ኃይል ነው እኔ ነኝ ሳይል ላይታወቅ የሚችለው? ቅድም እንዳልኩት ይህ እኮ የኢትዮጵያ ሉዓላዊ ግዛት እኮ ነው። በምን ሁኔታ ነው እንዲያው ያገትሁት እኔ ነኝና ኑ ከኔ ጋር ተደራደሩ ብሎ እስኪመጣ የሚጠብቅ መንግስት ለ3 ወራት የሚቆየው በምን ሁኔታ? ረዥም ጊዜ ነው። በዚህ ረዥም ጊዜ ውስጥ የራሱን የደህንነት መዋቅር ተጠቅሞ ማን ይህንን ድርጊት እንደፈጸመው እንኳን የመለየት ስራ እስካሁን አልተሰራ ማለት ነው። ይህ በጣም ስሜታዊ የሚያደርግ ነገር ነው። እስካሁን መንግስት፣ ሀገር የሚመራ መንግስት ይህን ድርጊት ማን እንደፈጸመው እንኳን ለማወቅ የተቸገረው 17 ተማሪዎች በእገታ ላይ መሆናቸውን እያወቀ የታገቱት ተማሪዎች እኔ ነኝ ያገትኳቸው ብሎ የሚመጣ ኃይል አለመኖሩ አስቸግሮናል። በጣም ይሄ reckless ወይም ደግሞ በጣም ግዴለሽነት ካልሆነ በቀር የትኛውንም የተቃውሞ ድምፅ ሲያሰማ ማጅራቱን እየጎተተ እስር ቤት ሲያስገባ የነበረ ስንት የደህንነት መዋቅር በነበረበት እና እዚህ ዋና ከተማ ላይ ስንት ነገር የሚያደርጉ ደህንነት መዋቅር ባለበት ሀገር ሉዓላዊነትን ገና ትልቁን ሸክም እኮ ያስከብራል የሚባል መዋቅር እያለ እስካሁን ግን ማን እንዳደረገው ይህንን አለየ ነው የሚላል አንድ መንግስት በአደባባይ ወጥቶ። ይሄ ትልቁ ያልተሰራ የቤት ስራ ነው ብዬ ነው የማስበው። ከዛ በኋላ ምናልባት እንደው ቢታወቅና በአደባባይ ቢገለጽ ነገሩንም ሊያቀለው ይችላል ብዬ አምናለሁኝ። አሁን የሀገር ሽማግሌዎችንም መጠቀም ይቻል ይሆናል ከዛ በኋላ ላለው ነገር። መጀመሪያ ግን መንግስት ትንሹን ነገር የድርጊቱን ፈጻሚ ማሳወቅ ይጠበቅበት ነበር ብዬ ነው ማምነው። ከዛ ውጪ እንግዲህ ቅድም እንዳልኩት ነው የአደባባይ ተቃውሞቹና በግልጽ የቀረቡ ጥያቄዎች ከዚህ በኋላ እንደዛው እንዲቀጥሉ አንጠብቅም። እንዳልኩት ተቋማዊ ይሆናሉ። የሚወሰዱ የመፍትሄ አቅጣጫዎችም ከበፊት ያዋጣሉ ተብለው የነበሩት እንዳላዋጡ ስለሚገባ ወደ ቀጣዩ ምዕራፍ ሊሸጋገር ስለሚችል ይህንን ጉዳይ በትኩረት ማየትና በፌዴራል መንግስት ደረጃ በየጊዜው መረጃ እየሰጡ እየተከታተሉ እገዛም ደግሞ ሲያስፈልግ የሚያግዝ አካል እየተፈለገ እገዛው መጠየቅ አለበት። ዓለም አቀፉን ማህበረሰብ ቢሆን ይሄ የእገታ ወንጀል እኔ እንዲያው ይሄ local ወይም ይሄ አንድ አካባቢ የታጠረ ወንጀል ነው ብዬም አላምንም። የናይጄሪያ ተማሪዎች በታፈኑ ጊዜ እኮ በታገቱ ጊዜ በቦኮ ሀራም ዓለም አቀፍ ሚዲያ ነው live ነው እንዲያውም ሲከታተሉ የነበረው አንዳንዱ። ይሄ እንዲያው የንቀትም ይመስላል አንዳንዴ። እንደ ህዝብም እኮ ክብር እኮ ያስፈልጋል። የአማራ ህዝብ በአደባባይ ሲናገር ነገሩ ሀገር አቀፍ አለመሆኑ ሲያሳስብን፣ በሀገር አቀፍ ደግሞ ኢትዮጵያ ጮሃ ደግሞ ጉዳዩ የአፍሪካ የሌላውም ዓለም መሆን ሲገባው እስካሁን በዚህ ደረጃ ታፍኖ መቆየቱና ያለ መፍትሄ መዝለቁ እንዲያው እንደ መንግስትም እንደ ህዝብም ያለንበትን ደረጃ የሚጠቁም ነው። መንቃት ያስፈልጋል ብዬ ነው ማስበው እና መፍትሄው ከዚህ በኋላ መንግስት በተቋም በኩል እስካሁን የተከማቸውን የቤት ስራ ፈጥኖ መስራት ነው ብዬ ነው ማስበው። ከህዝብ በኩል ግን ፍላጎቱን ገልጿል። በተለይ በአማራ ህዝብ በኩል ፍላጎቱ ተገልጿል። አዲስ አበባም ላይ ሰልፎችን ለማድረግ በአደባባይ ጥያቄው የኛም ጥያቄ ነው ለማለት ብዙ ሙከራ ተሄዷል። ነገር ግን የተወሰደው አፈና ነው። ይህም ሌላ ራሱን የቻለ ሌላ በደል ነው። ከዚህ መታቀብ ያስፈልጋል ብዬ ነው አስበው።
እሺ፣ አመሰግናለሁ። እንግዲህ ጉባኤ አማራና የጉባኤ አማራ አንድ መድረክና የታገቱ ተማሪዎች ጉዳይ አንስተን ተወያይተናል። እንግዲህ የታገቱ ተማሪዎች ጉዳይ የተለያዩ ሰዎች አስተያየት እየሰጡ ይገኛሉ። በነገራችን ላይ እንግዲህ ከዚህ በፊት መንግስትን ያጨናነቁ በተለይም ደግሞ በአማራ ክልል ላይ የተቃውሞ ሰልፎች ተስተናግደዋል እና ዳግም እነዚህ ሰልፎች ወደ አደባባይ ላለመገፋቱ ምንም ዋስትና የለም የሚል ነገር አለና ከዚህ በተጨማሪ መንግስትም እንደ መንግስት ቀጣይ ምርጫ ነው ብሎ የሚያስብ ከሆነ ላለመመረጡም አንዱ ነጥብ እየጣለ የሆነ ቅስቀሳ ሳይጀመር ገና ሌሎች ጉዳዮች ሳይገቡበት ኃላፊነቱን እየተወጣ ያልሆነበት ጉዳይ ነው እና ይሄ ሌሎች ዓለማት ተቋማት ላይ ቢሆን ወይም ደግሞ ዲሞክራሲ በሰፈነበት ሀገር ቢሆን አንዱ የመወዳደሪያ ካርድ የሚመዘዝበት ጉዳይ ነው። ምክንያቱም የሰውን ደህንነት ማስጠበቅ ያልቻለ መንግስት ይበቃህን መባል አለበት የሚባልበት ደረጃ የሚደረስበት ነው ሀገሩ ኢትዮጵያ ስለሆነ፣ በተለይም ደግሞ ኢትዮጵያ አሁን ያለችበት ነባራዊ ሁኔታ እንግዲህ ትናንት ከነበራት አንጻር ቅኝ ግዛት መግዛት የሚፈልጉት አገሮች ወይም ደግሞ ዓለማት በነበሩበት ጊዜ የዛን ጊዜ የነበራት የተሳሳተ ትርክትም አለ። እነዛም አንዱ ማስፈጸሚያ የሆነበት ሆኖ ነው እንጂ ሌሎች ሚዲያ ወይም ደግሞ ዓለም አቀፍ የሚዲያ ተቋማትም ይሄን አጀንዳ አድርገው ሲያራግቡ የሚውሉበት መንገድ ይፈጠር ነበር። ግን ይሄ ነገር አልሆነም ነው። እንግዲህ የዛሬው ውይይታችን ይህን ይመስል ነበር። አስራት ሚዲያ ወደ እናንተ መድረሱን እንዲቀጥል በአስራት ሚዲያ አማራጮች መደገፋችሁን አትዘንጉ ማለት ዛሬ አብረናችሁ ቆይታ ያደረግነው ባልደረቦቼ በላይ ማናዬ፣ አለሙ አራጌ፣ ውይይቱን እየመራው ደግሞ ሙሉጌታ አንበርብር አብሬያችሁ ቆይታ አድርጌ ያለው የጋዜጠኞች ምልከታ ነበር ፕሮግራማችን። አስራት ሚዲያ ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።